የሚኒስትሮች ምክር ቤት ውሳኔዎች አሳለፈ። ንግድ ባንክ በሚሰጣቸው አገልግሎቶች ላይ የተጨማሪ እሴት ታክስ ታሪፍ ተግባራዊ አደረገ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ኤርትራን ጨምሮ ከሌሎች ሁሉም አጎራባች ሕዝቦች ጋር ዘላቂ ሰላም ለመፍጠር እንደሚሰሩ ተናገሩ። በትግራይ ክልል የነዋሪነት መታወቂያ ምዝገባና የማረጋገጫ ሂደት መስከረም 26 ይካሄዳል ሲል የትግራይ ሰላምና ጸጥታ ቢሮ አስታወቀ። የጋራ መኖሪያ ቤቶች ባለቤቶች እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው የማይገቡ ከሆነ ቤቱን ለሌላ ዕድለኛ አስተላልፈዋለሁ ሲል የቤቶች ልማት ኮርፖሬሽን አስታወቀ። በሙስና ወንጀል በተጠረጠሩት የፐርፐስ ብላክ የቦርድ አስፈጻሚዎች ላይ ክስ መመስረቻ ጊዜ ተፈቀደ። ክቡራትና ክቡራን የቻናላችን ቤተሰቦች፣ የዛሬ መስከረም 21 2017 ዓ.ም የውጭ ምንዛሬ ተመን ምን እንደሚመስል በአጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 112.39፣ መሸጫው 123.63፣ ፓውንድ ስተርሊንግ መግዣው 141.63፣ መሸጫው 156.46፣ ዩሮ መግዣው 125.01፣ መሸጫው 137.51። አንዱ የኩዌት ዲናር መግዣው 352.13፣ መሸጫው 389.00። የግል ባንኮችን ስንመለከት ደግሞ ፀሐይ ባንክ ዶላር መግዣው 111.21፣ መሸጫው 124.56፣ ዩሮ መግዣው 121.66፣ መሸጫው 136.26፣ ፓውንድ ስተርሊንግ መግዣው 141.92፣ መሸጫው 158.95፣ ሲዳማ ባንክ ዶላር መግዣው 110.01፣ መሸጫው 123.23፣ ፓውንድ ስተርሊንግ መግዣው 141.23፣ መሸጫው 156.06፣ ዩሮ መግዣው 124.61፣ መሸጫው 137.11 ሆኖ ውሏል። ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ቤተሰቦች፣ እንደምን አላችሁ? ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። የሚኒስትሮች ምክር ቤት ውሳኔዎች አሳለፈ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 39ኛው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳልፏል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 39ኛው መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎች አሳልፏል። በቅድሚያ ምክር ቤቱ የተወያየው ብሔራዊ የመካከለኛ ዘመን 2017-2020 የገቢ ስትራቴጂ ላይ ነው። ስትራቴጂው የታክስ ስርዓቱን ለማዘመንና ለግል ኢንቨስትመንቱ ምቹ ሁኔታን ለመፍጠር የታለመ ሲሆን አጠቃላይ የታክስ ፖሊሲዎችንና አስተዳደራዊ ሪፎርሞችን እንዲሁም ማሻሻያዎችን ለመተግበር የሚያስችል ነው። ስትራቴጂው ከ10 ዓመቱ የልማት ዕቅድ ጋር የተጣጣመ እንዲሆን ተደርጎ ቀርቧል። ምክር ቤቱ በስትራቴጂው ላይ በዝርዝር ከተወያየበት በኋላ በምክር ቤቱ ውሳኔ ካገኘበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል። በመቀጠልም ምክር ቤቱ የተወያየው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ከማልታ ሪፐብሊክ መንግስትና ከቻድ ሪፐብሊክ መንግስታት ጋር የተፈራረማቸውን የአየር አገልግሎት ስምምነቶችን ለማጽደቅ የቀረቡ ረቂቅ አዋጆች ላይ ነው። በመቀጠል ምክር ቤቱ የተወያየው የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽንን ለማጽደቅ በቀረበው ረቂቅ አዋጅ ላይ ነው። የፓሪስ ኢንዱስትሪያዊ ንብረት ኮንቬንሽን በአባል አገራት መካከል ህብረት በመፍጠር የኢንዱስትሪ ንብረቱን ለመጠበቅ የጋራ ባለቤትነት፣ የግልጋሎት ሞዴሎች፣ የኢንዱስትሪ ንድፎችን፣ የንብረት ምልክቶች፣ የአገልግሎት ምልክቶች፣ የንግድ ስሞች፣ የምርቶች ምንጭ አመላካች ምልክቶች ለመጠበቅ እንዲሁም ተገቢ ያልሆነ ውድድር ለመከላከልና ለግብርናና ሁሉንም የተመረቱ ወይም ተፈጥሯዊ ምርቶች የሚያካትት ነው። ሌላው ምክር ቤቱ የተወያየው የዓለም አቀፍ ምልክቶችን ከሚመለከተው የማድሪድ ስምምነት የተዛመደውን ፕሮቶኮል ለማጽደቅ በወጣ ረቂቅ አዋጅ ላይ ነው።
ፕሮቶኮሉ የንግድና የአገልግሎት ምልክቶችን በሀገር ውስጥ ሕግ ከሚደረግላቸው ጥበቃ አልፈው በዓለም አቀፍ ደረጃ ጥበቃ እንዲደረግላቸው ለማድረግ የሚያስችል ከመሆኑም በተጨማሪ ምርቶችና አገልግሎቶች ያለ አግባብ ለሌሎች ጥቅም እንዳይውሉ በቂ ጥበቃ የሚደረግበትን ሁኔታ የሚፈጥር ነው። በመጨረሻም ምክር ቤቱ የኢሚግሬሽንና ዜግነት አገልግሎት ደንብና የኢሚግሬሽንና ዜግነት አገልግሎት ሰራተኞች ደንብ ላይ ነው። አገልግሎት መስሪያ ቤቱ በአዋጅ የተሰጠውን ተግባርና ኃላፊነት ለመወጣት የተቀላጠፈ አገልግሎት ለደንበኞች ለመስጠት እንዲሁም ከፓስፖርት የቆይታ ጊዜ ጋር በተያያዘ ያሉ ጥያቄዎችን መፍታት እንዲችል የኢሚግሬሽንና ዜግነት አገልግሎት ረቂቅ ደንቡ ተዘጋጅቶ ቀርበዋል። በተከታይ መረጃ ንግድ ባንክ በሚሰጣቸው አገልግሎቶች ላይ ተጨማሪ እሴት ታክስ ታሪፍ ተግባራዊ ያደረገ። ግዙፉ መንግስታዊ ባንክ የኢትዮጵያ ንግድ ባንክ በሚሰጣቸው አገልግሎቶች ላይ ተጨማሪ እሴት ታክስ ከዛሬ ጀምሮ ተግባራዊ እንደሚያደርግ አስታውቋል። ባንኩ ከመስከረም 21 2017 ዓ.ም ጀምሮ ምርትና የአገልግሎት አይነቶች ላይ በሚከፈል የአገልግሎት ክፍያ ላይ የተጨማሪ እሴት ታክስ ታሪፍ የተጨመረባቸው መሆኑን እናሳውቃለን ቢልም በምን ያህል መጠን እንደሆነ ግን አልገለጸም። የገንዘብ ሚኒስቴር አዋጅ ተግባራዊ እንዲደረግ ለመንግስት ፋይናንስ ተቋማት በሐምሌ 1 ቀን 2016 ዓ.ም በጻፈው ደብዳቤ ላይ እንደገለጸው ከሰኔ 27 2016 ዓ.ም ጀምሮ ተግባራዊ በተደረገው የተጨማሪ እሴት ታክስ ላይ ሙሉ በሙሉ በፌዴራል መንግስቱ በጀት የሚተዳደር የመንግስት መስሪያ ቤቶችን እንደሚያካትት ገልጾ ነበር። ይህን ተከትሎ መንግስት በቅርቡ ባወጣው አዲስ የተጨማሪ እሴት ታክስ ሕግ ቁጥር 1341/2016 መሰረት ባንኮች በሚሰጧቸው አገልግሎቶች ላይ ተጨማሪ እሴት ታክስ እንዲጣል በመታወጁ ከዛሬ ጀምሮ የተጨማሪ እሴት ታክስ ታሪፍ የተጨመረባቸው መሆኑን ነው ያስታወቀው። በተከታይ መረጃ የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ኤርትራን ጨምሮ ከሌሎች ሁሉም አጎራባች ሕዝቦች ጋር ዘላቂ ሰላም ለመፍጠር እንደሚሰሩ ተናገሩ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ኤርትራን ጨምሮ ከሌሎች ሁሉም አጎራባች ሕዝቦች ጋር ዘላቂ ሰላም ለመፍጠር እንደሚሰሩ ተናግረዋል። ጌታቸው ከኤርትራ ባለሥልጣናት ጋር ከአሁን ቀደም ያደረጉት ግንኙነት ሰላም ለማስፈን የሚቻልባቸውን ጉዳዮች ለመፈተሽ እንደነበር ገልጸዋል። በተያያዘም ጌታቸው የሚመሩት የ16 የህወሓት ማዕከላዊ ኮሚቴ አባላት ቡድን የትግራይን ህልውና ማረጋገጥ በሚቻልበትና የፓርቲው ጠቅላላ ጉባኤ በሚካሄድበት ሁኔታ ዙሪያ ትናንት መምከሩን አስታውቋል። ቡድኑ ደብረ ጽዮን የሚመሩት የህወሓት ክንፍ ባካሄደው ጉባኤ የተሳተፉ የፓርቲው አባላት ተጸጽተው እንደሚመለሱና እንዲቀላቀሉትም ጥሪ አድርጓል። በተያያዘ መረጃም በትግራይ ክልል የነዋሪነት መታወቂያ ምዝገባና የማረጋገጫ ሂደት መስከረም 26 ይካሄዳል ሲል የትግራይ ሰላምና ጸጥታ ቢሮ አስታወቀ። በትግራይ ክልል ጊዜያዊ አስተዳደር በሚቆጣጠራቸው አካባቢዎች ላይ የመታወቂያ ካርዶችን ለመስጠት እንዲቻል የምዝገባና የማጣራት ሂደት በተመሳሳይ ጊዜ መስከረም 26 2017 ዓ.ም እንደሚካሄድ የትግራይ ሰላምና ጸጥታ ቢሮ አስታውቋል። ቢሮው የመታወቂያ ካርዶች ስርጭትን በመደበኛነት ለማስጀመር እንቅስቃሴ መጀመሩን የገለጸ ሲሆን በዚሁም መሰረት ራሱን የቻለ እቅድ በማዘጋጀት እስከ ክልል ጣቢያዎች ድረስ ገለጻዎችን መስጠቱን ገልጸዋል። በመሆኑም የሚመለከታቸው ኢትዮጵያውያን ዜጎች ለዚሁ ዓላማ የተዘጋጀውን ቅጽ በመሙላት ለሚመለከታቸው የልማት ቡድን አመራር በማቅረብ መታወቂያ የማግኘት መብታቸውን ሊጠቀሙበት ይገባል ብሏል። ከዚሁ ጋር በተያያዘም የሚመለከታቸው አካላት የነዋሪነት መረጃዎችን የማረጋገጥና የማጣራት ሥራ ላይ ተገቢውን ትኩረት እንዲሰጡ የክልሉ ሰላምና ጸጥታ ቢሮ አሳስቧል። በሌላ መረጃ የጋራ መኖሪያ ቤቶች ባለቤቶች እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው የማይገቡ ከሆነ ቤቱን ለሌላ ዕድለኛ አስተላልፈዋለሁ ሲል የቤቶች ልማት ኮርፖሬሽን አስታወቀ። በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን እየገነባ ለቤት ተጠቃሚዎች በዕጣና በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በሽያጭ ከተላለፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተው እየኖሩ አለመሆኑን አረጋግጫለሁ ብለዋል። በሕጋዊ መንገድ ውል የተያዘባቸው ቤቶች ለሕገወጥ ተግባር እየዋሉ ነው ያለው ኮርፖሬሽኑ የቤት ባለቤቶች ከኮርፖሬሽኑ ጋር በያዙት የሽያጭ ውል ከዛሬ ጀምሮ እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው እንዲገቡ አስጠንቅቋል። በተያዘው ጊዜ ውስጥ ቤቱ የማይገባ በተያዘው ጊዜ ውስጥ ቤቱ የማይገባ የቤት ባለቤት የሽያጭ ውሉ በሕግ አግባብ እንዲቋረጥ ተደርጎ ቤቱን ለሌላ ዕድለኛ እናስተላልፋለን ሲልም አስጠንቅቋል። በሌላ መረጃ በሙስና ወንጀል በተጠረጠሩት የፐርፐስ ብላክ የቦርድ አስፈጻሚዎች ላይ ክስ መመስረቻ ጊዜ ተፈቀደ። በማታለል ሙስና ወንጀል በተጠረጠሩት የፐርፐስ ብላክ የቦርድ አስፈጻሚን ጨምሮ በአራት ግለሰቦች ላይ ክስ የመመስረቻ ጊዜ ተፈቀደ። የክስ መመስረቻ ጊዜ ለአቃቤ ሕግ የፈቀደው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት ነው። በአቃቤ ሕግ ክስ መመስረቻ ጊዜ የተጠየቀባቸው ተጠርጣሪዎች አንደኛ የፐርፐስ ብላክ የቦርድ አባልና የቦርድ ዋና ሥራ አስፈጻሚ ኤርሚያስ ብርሃኑ፣ ሁለተኛ የድርጅቱ operation officer ኢፋታት ወይም ሶፊያ ነጋሽ፣ ሦስተኛ የድርጅቱ ሠራተኛ ብሩክ በነበሩ ደስታና የገበሬ ቲቪ ባለሙያ ዋሲሁን ዋጋ አሰፋ ናቸው። ተጠርጣሪዎቹ በአዲስ አበባ ሜክሲኮ በ100 ካሬ ሜትር ይዞታ ላይ ባለሶስት መኝታ ቤት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያ በማስተዋወቅ ሰዎች ቤት ለመግዛት በሄዱበት ጊዜ መጀመሪያ ገንዘቡን አስገቡና ውሉን ትመለከታላችሁ በማለት ከሌሎች ግብረአበሮቻቸው ጋር ሆነው አሳሳች ቃላት በመጠቀም ሰዎች ገንዘቡን ካስገቡ በኋላ የአክሲዮን ግዢ ውል እንዲፈርሙ አድርገዋል ተብሏል። የግንባታ ቦታ ባልተረከቡበት ሁኔታም 2 ቢሊዮን 234 ሚሊዮን 200 ሺህ ብር በመሰብሰብ ቤቱን ሰርተው ሳያስረክቡ በመቅረትና ግማሹን ገንዘብ ወደ ውጭ እንዲሸሽ በማድረግ በሕዝብ ላይ ጉዳት ደርሷል ተብሏል። በአዲስ አበባ ፖሊስ በኩል በጊዜ ቀጠሮ መዝገብ የምርመራ ማጣሪያ ሥራ ሲከናወንባቸው እንደነበር መዘገባችን ይታወሳል። ፖሊስም የምርመራ ማጣሪያ ሥራውን ማጠናቀቁንና የምርመራ መዝገቡን ለአቃቤ ሕግ ማስረከቡን ለችሎቱ አስታውቋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ መዝገቡን ከፖሊስ መረከቡን ገልጾ መዝገቡን ተመልክቶ ለመወሰን እንዲያስችለው በሥነ ሥርዓት ሕጉ መሠረት የ15 ቀን ክስ የመመስረቻ ጊዜ እንዲሰጠውም ጠይቋል። የተጠርጣሪ ጠበቆች በበኩላቸው ደንበኞቻቸው ተጨማሪ ጊዜ በእስር ሊቆዩ እንደማይገባ ገልጸው የዋስትና መብታቸው እንዲከበር ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ተረኛ ጊዜ ቀጠሮ ችሎትም በዛሬው ቀጠሮ የክስ መመስረቻ ጊዜ መፍቀድ ተገቢ መሆኑን በማመን ለአቃቤ ሕግ የ15 ቀን ክስ መመስረቻ ጊዜ ፈቅዷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።